ዛሬ ደግሞ በኤልሳ ጉዳይ ቴዲያችን ጀግናችን የነስራይን ወይም የልዑል ታናሽ ወንድሙ በኤልሳ ጉዳይ ላይ በጣም እንደሰራ እናውቃለን ሁላችንም። ስለዚህ ዛሬ ጓደኞችዋ ከእሷ ጋር አብሮ ያደጉ የነበሩ ጓደኞቿ፣ አብሮ የተማሩ ጓደኞቿ፣ የእሷ ጓደኛዋ ፋይል ያስቀመጠችባት ያው ባለፈ እንደተያዘች ታውቃላችሁ። ያ ፋይል ደግሞ አውጥታ እንድትሰጥ ያደረገቻት የገዛ ያክስቷ ልጅ እንደሆነች ቤት ስታጸዳ ጊዜ አይታው ያ ፋይል እንድትወስድባት እንደሞከረች፣ እሷ ጋር ፋይል እንዳለ አውቃ ብዙ ብር ተከፍሏቸው ነው ያ ፋይል ከእሷ ጋር እንዲወጣ ያደረጉት። ምክንያቱም ያክስቷ ልጅ ቤት ስታጸዳ ጊዜ አይታው እንደ ይሄ ፋይል ምንድነው ስላት ጊዜ በጣም ደንግጣ አንስታ ደብቀው ነበር። ስለዚህ ከደበቀችው ቦታ ደግሞ እኔ ማግኘት ስለማልችል ጓደኛዬ በጣም አስገድዶኝ ያ ፋይል እንደዚህ እንደዚህ አይነት ፋይል ይዘሽ ነይ ስላለኝ እሷን አሳምኛት ይሄ ስራ ውስጥ እንድትገባ ነው ያደረኳት እንጂ መቼም ሄለን ኤልሳን ምትክዳት ልጅ አይደለችም። አብሮ አድገው አብሮ የተማሩ ልጆች ናቸው። እኔ ነኝ ያሳሰትኳት አለች። ሆኖም ቀረ ጓደኛውም ሆነ ያክስቷም ልጅ ሆነ ያ ፋይል እንድታመጣ ያደረጋት ልጅም ዛሬ በቁጥጥር ስር ውለዋል። ግን ፋይሉ ዙሮ ዙሮ በእነሱ እጅ የለም። እነሱ ማሳልፈው የሌላ ሰው ነው የሰጡት። ይሄ ፋይል ደግሞ የሚፈልገው አቶ ኤፍሬም እንደሆነ ተናግረዋል። ስለዚህ በፋይሉ ምን እንዳለ ደግሞ ማንም ሰው ሊያውቅ አልተቻለም። ሄርሜላ ተጠይቃ ነበረ በዚህ ጉዳይ ላይ ማን ነው ይሄ ፋይሉ ምን አለው በውስጡ ይህን ያህል ብር ተከፍሎላችሁ ቤተሰባችሁ የምትቀይሩበት፣ ራሳችሁ የምትቀይሩበት፣ እናንተ ከስራ ፈታችሁ ቤት ውስጥ ጥሩ የሆነ ቤት ተከራይታችሁ የምትኖሩበት በየወር የሚከፈላችሁ ፋይሉ ምን ቢሆን ነው፣ ምን ቢይዝ ነው፣ ምን አይነት ፋይል ቢሆን ነው ተብሎ ሲጠየቁ እኛ ፋይሉ አላየነውም፣ ፋይሉ እንዳናየው ማስጠንቀቂያ ተሰጥቶናል ነው ያሉት። ስለዚህ ፋይሉ ምን ይሆን፣ ምን ሊሆን ይችላል? ለምንድን ነው እንደዛ የሚሆነው? ግን ያ ፋይል ከተቀበለኝ በኋላ ስልኬን block አድርጎ ስልኩ ዘግቶ ጠፍተዋል። የት እንደሚኖር አላቅም። አሁን ያ ፋይል የተቀበለህ ልጅ አቅርብ ሲባል የት እንደሚኖር አላቅም። ሄርሜላ ደግሞ ለማን እንደሰጠችው ፋይሉ ተናግራለች። ጓደኛዋ ነው፣ አብሮ አደጓ ነው፣ አምጥታ አስረከበች። ለማንኛውም እነሱ ሁላቸውም በቁጥጥር ስር ውለዋል። ግን ይሄ ወንጀል የሚሰሩ ሰዎች በሙሉ ለምንድን ነው ይሄ ነገር የሚሰሩት? ብር ያስፈልገናል፣ ወጣት ነን እንዴ! በዚህ ዱንያ ላይ ብር ማያስፈልገው ሰው አለ እንዴ? ህፃንም ብር ያስፈልገዋል፣ ወጣትም ብር ያስፈልገዋል፣ ትንሹም ብር ያስፈልገዋል፣ ትልቁም ብር ያስፈልገዋል። ዋናው ነገር ምንድን ነው? ህሊናችን ማይወቅሰን ነገር የሰውን ገንዘብ የሰውን ንብረት ያልሆነ ነገር ሰርቶ ማውጣት ማምጣት ነው እንጂ እንደው ወጣት ስትሆኑ እኮ ነው ጉልበት አላችሁ። ገና ወጣቶች ናችሁ። ገና ብዙ ነገር መስራት የምትችሉ ሰዎች ናችሁ። ሰርታችሁ ማምጣት ሲገባችሁ ወጣት ያው እንደምታቀን ወጣት ነን፣ ብር ያስፈልገናል፣ ስራ አልነበረንም። ስለዚህ ብር ስለሚያስፈልገን ነው። ይሄን ብር የሚጠላ ሰው አለ? ብር ተገኝቶ የሚጠላ ሰው አለ? የለም እኮ። ግን በዚህ አጋጣሚ የሄርሜላ አባት በጣም ነው ያደነኩት። ለምን ሄርሜላ ይህን ያህል ብር ከተከፈላት በኋላ ኤልሳ የህይወቷ ጉዳይ ወይ የአባቷ ጉዳይ ፋይል ወስታ ካስረከበች በኋላ ብዙ ብር ተከፈላት። በዛኛው ብር ደግሞ የእናት አባቷ ቤት ቀይራለች። ወደ ሶፋ ሳይቀር ምን ሳይቀር ያንዳንዱ ስትቀይር ጊዜ አባቷ ይሄ ብር ከየት አምጥተሽ ነው ይሄ ሶፋ የምትቀይሪው፣ ቤት ምትቀይሪ፣ ሁሉ ነገር የምትቀያይሪ ብሩ ከየት አምጥተሽ ነው፣ ገላሽን ሽጠሽ ወይ ወይስ ምን አድርገሽ ነው ብሎ አባቷ ጠየቃት። ምክንያቱም ደሞዟ 3500 ብር እንደሆነ ሱፐር ማርኬት እንደምትሰራ ያውቃል አባቷ። ሱፐር ማርኬቱ ከዛ በኋላ እንደተዘጋ ያውቃል። ስለዚህ ይህ ብር ከየት መጣ ብሎ ጠየቃት። አባት ማለት እንደዛ ነው። አንድ ልጅ ስራ ከሌለው ደሞዟ አነስተኛ ከሆነ ያ ብር ከየት መጣ፣ ከየት አምጥተህ ነው ይሄ ስራ ይሄ ቤት የለወጥክልኝ፣ ከየት አምጥተህ ነው ይሄ ነገር የገዛህልኝ ብሎ የአባትነትን ኃላፊነት የትኛውም አባት መጠየቅ አለበት። ሄርሜላ አባቷን ይሄ ነገር ከየት አመጣሽው ወይስ ገላሽን ሸጠሽ ነው ይሄ ነገር ያመጣሽው? እኔ በህይወት ያለሁኝ እንዴ ነገር ሊደረግ አልፈልግም ብሎ ሲጠይቃት ጊዜ ከአባቷ ጋር ተጣልታ ከቤት ወጥታ ብቻዋ ቤት ተከራይታ ነው የምኖረው። ለምን ጠየከኝ ነው። አሁን በእሷ ቤት እሷ አራዳ አራዳ ነው ያጫወታት፣ ሰውን ሽጣ የሰውን ህይወት ሽጣ ይሄ ነገር በማድረጓ አራዳ አራዳ አጫውተዋት ከአባቷም ተጣልታ ከቤት ወጥታለች። ተጎዳች እንጂ አልተጠቀመችም። ከአባቷም ተጣልታ፣ ከአክስቷም ልጅ ተጣልታ፣ ከጓደኛዋ ተጣልታ፣ አብሮ አደጓ ጓደኛዋ ተጣልታ፣ መጨረሻዋ ግን እስር ቤት ልትኖር ነው።
የሰውን ገንዘብ እንደዛ ነው፣ መጨረሻ ያዋርዳል። መንወጣበት ጉድጓድ ውስጥ ነው የሚከተን። ለጊዜው ያስደስተናል፣ ግን ኋላ ዋጋ ያስከፍለናል። ዋጋ የሚያስከፍላችሁ ነገር አታርጉ። ብር ያስፈልገናል፣ ብር ያስፈልገናል። ወጣት ነን፣ ሁሉም ሰው ብር ያስፈልገዋል። ግን ወጣት ናችሁ፣ ሰርታችሁ ተሯሩጣችሁ ብሉ። እንዴ ወጣት እኮ ተሯሩጦ መስራት ይችላል። የትም ቦታ ሄዳችሁ የጉልበት ስራ ሆነ ምን ሆነ መስራት ትችላላችሁ። ለምን ጉልበት አላችሁ፣ ገና ናችሁ፣ ወጣት ናችሁ። የሰውን ህይወት ለምን እንደዚህ ታደርጋላችሁ? ለሰውን ህይወት እንዲመሳቀል ለምን ታደርጋላችሁ? እንዳይኖር ለምን ታደርጋላችሁ? ከቤተሰባችሁ ለምን ትጣላላችሁ? ጓደኛ ለምን ታጣላችሁ? ሄርሜላ አሁን ሁሉም ሰው ነው ያጣችው። የአክስቷ ልጅ አጣች፣ ጓደኛዋ አጣች፣ ኤልሳ አጣች፣ አባቷ አጣች፣ እናቷ አጣች። ለምን? ይሄ በወንጀል በሆነ ብር ማለት ነው። ወንጀል መጨረሻው ውርደት ነው። ወንጀል መጨረሻው ከቤተሰቡ ያጣላል፣ ከሰው በሙሉ ያርቃል። ጸጸት ውስጥ እንገባለን፣ እስር ቤት እንወረወራለን። በእርግጥ እስር ቤት ብትገቡም ኢትዮጵያ ያን ያክል ፍርድ ስለሌለ እንደፈለጋችሁ ነው፣ በልታችሁ ጠጥታችሁ ነው የምትወጡት። ኃይሌን ቅጣት አትቀጡ። ሆነም ቀረ ግን የህሊና ጸጸት የሚባል ነገር አለ። በነስራይና ያልሆነ መድኃኒት የሰጠ ዶክተር ጸጸት ውስጥ ነው የገባው። ለምን እንደዚህ ነገር ሰራ? በመጀመሪያ ደግሞ እዚህ ሰርቼ ብኖር ይሻለኛል ብሎ ነው ጸጸት ውስጥ የገባው። ያ ጸጸት በጣም ከባድ ነገር ነው። ስለዚህ ነገ ህሊናችን የሚወቅሰን ነገር፣ በቃ ስንገባ ስንወጣ አንገታችን የምንደፋበት ነገር፣ አንድ ሰው ያ የበደልነው ሰው ስናየው ጊዜ አንገታችን የምንደፋበት ነገር መስራት የለብንም። ለምን እንሰራለን? ሰው ሆኖ ሳይሳሳት አይኖርም፣ እንሳሳታለን። ግን በተለይ ይሄን ያህል ዋጋ የሚያስከፍል ነገር፣ ከቤተሰብ የሚያርቅ ነገር፣ ከዘመድ ከአዝማድ የሚያርቅ ነገር፣ ከጓደኛ የሚያጣላ ነገር አንስራ። እናንተ ዛሬ ደስተኛ ሆናችሁ የምትኖሩበት ፋይል ኤልሳ ዋጋ የከፈለችበት ነው። የኤልሳ አባት ዋጋ የከፈለበት ነው። የኤልሳ እናት አብዳ መንገድ ለመንገድ የወጣችበት ነው። የዛኛው ፋይል ሲሉ ያ ፋይል እንዳትቀማ ስትል ነው የኤልሳ እናት ፋይሉን ይዛ መንደር ለመንደር የምትዞረው ነበረው። ኤልሳ እኮ የልዑል መስጠት አቅቷት አልነበረም። ግን ልዑል ይሄ ወንጀል ውስጥ ሊገባ ስላልፈለገች ነው። ግን ያው መጨረሻ ላይ እሷም ዋጋ አስከፈላት፣ የነስርም አይኒ ዋጋ አስከፈለው። ሁሉም ሰው ዋጋ እንዲከፍል አድርጋለች። ስለዚህ ለእናንተ ደስተኛ የሆነ አንድ ወር ያልሞላ ደስታ ያገኛችሁበት ብር ኤልሳን ብዙ ሰው በኤልሳ ዙሪያ ያሉ ሰዎች በሙሉ ዋጋ የከፈለበት ምንድነው ፋይል ነው። የእናንተ ግን ቀላል ነው። ለምን ያልሰራችሁት ያልደከማችሁት ብር ነው ያገኛችሁት። ግን ለፍተው ደክመው ከልጅነታቸው ጀምረው ጉልበታቸው ሳያሳዝናቸው ምናቸው ሳያሳዝናቸው ቤተሰብ ሲናፍቃቸው ሰርተው ያፈሩት የኤልሳ አባትን ገጠር ተወረወሩ። ትላንት የኤልሳ አባት ደከመኝ ደከመኝ ራበኝ አመመኝ ሳይሉ ያመጡት ንብረት ነው ዛሬ እናንተ እንደፈለጋችሁት የምትጨፍሩበት። ድካሙ ግን ህመሙ የኤልሳ አባት ነው የሚያውቁት። ለምን እንዴት እንዳመጡት ያውቃሉ። እናንተ ግን እንደፈለጋችሁ ጨፍራችሁ የምትቀበሉት ብር የሰው ነው ዋጋ እንዴት ከፍሎ እንዳገኘው ምን ያክል ዋጋ እንደሚከፍል አታውቁም። ለምን ራስ ወዳጅ ስለሆናችሁ ብር ስለምትወዱ በቃ ብር ያስፈልገናል፣ ብር ያስፈልገናል። ብር ሁሉም ሰው ያስፈልገዋል። አለ ብር የሚኖር ሰው የለም። አለ ብርም ደግሞ ምንም ነገር መግዛት አይቻልም። ግን ከምንም በላይ ደግሞ የሰውን ህይወት ማስቀደም አለብን። በዚህ ጉዳይ ላይ የሚጎዳ ሰው አለ ወይ? በዚህ ጉዳይ ላይ ደግሞ ማን ይጎዳል? የማን ህይወት ያልፋል? የማን እንትን ምን ያክል ዋጋ ይከፍላል ብላችሁ ደግሞ ማሰብ አለባችሁ እንጂ ግዴታን እኔ ደስተኛ ልሁን፣ እኔ ልብላ፣ እኔ ልጠጣ፣ ሌላ ሰው እንደፈለገ ይሁን፣ ሌላ ሰው ጾሙ ይደር ማለት ደግሞ ከባድ ነው። ለምን ደግሞ አታስቡ? ሰው አይደላችሁ? እኛ እኮ ከከብቶች የምንሻለው በማሰባችን እኮ ነው እንጂ ባናስብ ኖሮ እንደፈለግን እንሆን ነበር። እንደ ከብቶች የፈለግነው አግኝተን እንሆን ነበር። ግን ሰው ስለሆኑ ነው። ኧረ ተው። አንዳንዴ ህሊና የሚባል ነገር መኖር አለበት። ማንኛውም ሰው በህሊናችሁ ተራመዱ። ለሆዳችሁ ብቻ ለጊዜ ሆዳችሁ የምትሞሉበት ነገር አድርጋችሁ ሰውን አትጉዱ። እስከ መቼ የምትኖሩበት ዱንያ ነው በዚህ ልክን ሰውን የምትጎዱት? ኧረ ብስሚላህ በጣም ይከብዳል። አልሙሂም ለሁሉም የእጁ ያገኛል፣ የዘራውን ያጭዳል። ወር ያልሞላው የተደሰታችሁበት ብር ዛሬ ግን ዋጋ አስከፈላችሁ። አያችሁ፣ በቃ የሰውን ብር እንደዚህ ነው ዋጋ ያስከፍላል። ሳትፈልጉት በግድ ዋጋ ያስከፍላችኋል።
ደበቃችሁት አናቅም፣ እኛ እንዲህ አይነት ወንጀል አልሰራንም ብትሉ ግን አገኛችሁት፣ እጃችሁ አገኝታችኋል። ስለዚህ ሁላችሁም ኤልሳን እንድትገኝ የነስራይም ደስተኛ ሆኖ እንዲኖር ዱዓ አድርጉ እላችኋለሁ ውድ ቤተሰቦቼ። ሉልን ካለበት ጭንቅ ያወጣዋል። ኤልሳን ካለችበት ጭንቅ ወጥታ ደስተኛ ሆኖ የሚኖርበት ጊዜ ለልዑል ብሎ ካለችበት ጭንቅ ያውጣልን ኢንሻአላህ። እና ሁላችሁም like፣ share፣ subscribe አድርጉ። ወዳችኋለሁ። መልካም ቀን። Bye bye።